ይመጣሉ። እንደዛ።
ህጋዊ ናቸው ሁሉም? እንዳንቺ በ housemaid ቪዛ ነበሩ?
ህጋዊም የማይሰሩላቸው አሉ። ልክ በደንብ ከምትሰሪ አይነት ወይም ደግሞ እንትን እነሱ የሚያመጡሽ ከሆነ ይሰሩልሻል። ያለበለዚያ ከዛ ያገኟቸው ወይም አንዳንዱ ደግሞ የማይሰሩላቸውም አሉ። ግን እየተሰራ ነው እንደዚህ ነው እያሉ ቀራማም የሚያስገቧቸው አሉ። የዛን ጊዜ እኔ የታሰርኩ ጊዜ ስናገር እኛ አናቃትም፣ ምክንያቱም በካዳማ ስለሆነ ያሰሩልኝ እኛ አናቃትም፣ እኛ ጋር ከመጣች 4 ቀኗ ነው ምናምን ብለው እንትን ብለዋል።
ያ የድሮ ቪዛው አለሽ?
ፎቶ አለኝ።
Okay፣ እሱን ትልኪልኛለሽ። ዛሬ የተላከልሽን ድምፅ ልታሰሚኝ ትችያለሽ? ይመችሻል?
Okay፣ አዎ እችላለሁ። እነሱም ድጋሚ መስሯቸው በሚያሰሯቸውም አንድ ላይ የሆኑ ነው ድምፅ የሚልኩልኝ።
ክፈቹ።
እሺ።
እርግጠኛ ነኝ እዚህ ጋር ትኖሪያለሽ፣ እየሰማሽ ነው ከነ ግብረ አበሮችሽ። ድምፅሽን እያሰማው ነው። አሰሚ ያልኳት እኔ ነኝ። ሂጂና ክሰሺ።
ማሪ አይዳ መጣች ብለሽ ደስ እያለች ነበር አሉ። ሰማ ወሬ አይደበቅም። የኔ ፍቅር ለመግባትም ለመውጣትም እኮ አቅም ያስፈልጋል።
እቺ ልጇ ናት።
ደግሞ ቃል የገባልሽን human hair ሳላመጣ የሀገሬ ልጅ ደሜ እናቴ human hair ኤን ሳላመጣልሽማ እኔ እንደ አንዳንድ ሰው በ airport ምገባ ሰው አይደለም። የኔ እናት እናቴ ቁጭ ቁጭ አድርጋ ታስወጣኝ። እግሬን ሰቅዬ የተኛሁት እዛ ራሱ ምን አለፋሽ አልተነካው ምን አልተባልኩ። እንደናንተ ተፈተፍኩ መሰለሽ እንዴ? በፍቅር እናቴ ተንከባክበው ነው አስቀመጥን።
እነዚህ በቀደም ታስረው የወጡት ናቸው አይደለም?
አዎ፣ እነዚህ ታስረው፣ እችኛው የምትናገረው ምንም አይነት ወረቀት የላትም፣ ግን ታስረው ነው ያስወጧቸው። ከፍለን ያስወጣናት ምናምን ይቀጥላል።
የከፈሉት ቀራማ የከፈሉበት ወረቀት ሙሉውን አለኝ። ቀራማ እስከ 200,000 ድረስ ቆይ አለኝ እኔ 200,000 ድረስ። የዚህ ሀገር መንግስት በገንዘብ አይሰራም፣ በህግ ነው። እያንዳንዳቸውን በቀራማ አጨማልቀዋቸው ይኸው በጥቅሉ የከፈሉት 284,000 ድርሃም ተከፍሎ ነው የወጡት። ለስንት ሰው? ለአራት ሰው።
አራት ሰው ነው።
ለአራት ሰው።
ስድስት
ሳሪ እና ጁዬ ፎዚ እልክላችኋለሁ በውስጥ በኩል። 202,000 ከ84 ሳንቲም ከፍለው ነው ያስወጧቸው። እልክላችኋለሁ። ቀራማ ከፍለው ነው እንጂ ያስወጡት። የዚህ ሀገር መንግስት በዚህ አይሰራም።
ለቀጥለው voice።
ቀጥ ቀጥ ያው
ነገር ካለ ጨምሪ፣ ያለውን ነገር አሳውቂ። Order ታርግ። አዎ፣ አሽቃባጭ ጓደኞች የሚያሻቸው ደግሞ አሉ።
አዋተን እንልክልሻለን። እሺ እናቴ፣ አይዞሽ አይዞሽ አይዞሽ። እኛ ያው ህሙማንም መርዳት እንግዲህ ባህሪያችን ነው፣ ሀበሾችም አይደለም። አይዞሽ አይዞሽ baby ዬ፣ sorry።
እንረዳሻለን። እናት ይችኛውን ጓደኛዬም አለች ነገር ቢያት እንረዳሻለን። በቃ አይዞሽ አታስቢ እናቴ። Human ኡን አልረሳሁትም። በ earphone ደግሞ አልመጣም። ዝንጥ ብዬ እናቴ ለመዝናናት አይደል ለመጣው የዛን ሰዓት በደንብ አብረን እንቀማለን። በቃ በእኔ ሁሉም ነገር በእኔ ብዬሻለሁ። እሺ እናቴ፣ ይኸውልሽ እናቴ ደስ ብሏታል እየጮኸች በቃ አይሻ።
ወይ ሀቢበቲ፣ አንቺ ሳቅሽ አይደለ? በነገራችን ላይ ራስሽ ላይ ሳቅሽው በመቶ ሺዎች ተከፍሎ በእዳ በብድር ተከፍሎልሽ ያልወጣሽ ሴት እድሜ ልክሽ እንደዛ ነው የምትኖሪው። እግዚአብሔርን እመኝ የምልሽ በምክንያት ነው። ገባሽ አይደለ? እኔ ሳራ ነኝ ስልሽ ሳራ ነኝ። ማንነቴን በተግባር ነው የማሳየው። ሀቢብቲ ምድረ እከካሞች ይሄ የተሰበሰባችሁ ምድረ አሮጊት ተሰብስበሽ እኔን ሳራ ብታሚኝ፣ ምድረ fail ያደረገ የወደቀ ሰው ጋር ብታሚኝ እኔ እንደሆነ ታውቂኛለሽ። ማንነቴን አሳምረሽ ታውቂያለሽ። አንቺን አይደለም ሰባት ዘርሽን ማስተዳደር እንደምችል ጠንቅቀሽ ታውቂዋለሽ። ይልቁንስ ጸሎት አድርጊላቸው ለከሰሩት፣ ለሚያሽቃብጡት፣ አለን አለን ለሚሉት ጸሎት አድርጊላቸው። እውነቴን ነው። ኢየሱስን ተቀበይ ስልሽ በምክንያት ነው። ገባሽ?
አይደለ? የሸርሙጣ ወሬ እኔ አላወራም። ምክንያቱም አንቺና ጓደኞች ከእግሬ በታች ናችሁ መሰሎችሽ። Yeah baby ሰማሽኝ? አንቺ አሁን የኔን ሰባት ዘር ልጨርሽ እኮ የኔ እከክ ለራስሽ ተጎንብሰሽ ተደፍተሽ ጸሎት አድርጊ እንዲያልፍልሽ። ለማኝ የለማኝ ልጅ የማን ልጅ እንደሆንኩ በተግባር ነው የማሳይሽ። እኔ ልታመም፣ እኔ ኦክስጅን ልጠጣ ማሰራሽ የኔ እናት አላወቅሽኝም ወይ? ለሌላ ጊዜሽ ያልፍልሻል ተብለሽ እዚህ መተሽ እከክ ተጠርዘሽ የገባሽ ጥራዣ ደግሞ ከኔ ጋር ታወሪያለሽ። እኔ በጣም ማለት ይቅርታ አድርጊልኝ፣ ጥቃቅንና አነስተኛ ነገር አልወድም፣ ግን እንደዚህ እኔ መመለሴ እንኳን ለአንቺ ክብር ነው። ግን ዝም ያልኩሽ ማንነት ላሳይሽ ነው። ልጅ አለሽ፣ እኔ አልሰድብሽ። እኔ በልጅ አልሰዳደብም حبيبتي፣ እኔ በልጅ አልሰዳደብም። እኔ ልጅ አልሰዳደብም። አሳም መረሽ ታውቂኛለሽ፣ የማን አባሽ ዘር እንደሆንኩኝ፣ የማን አባሽ ዘር እንደሆንኩኝ ታውቂኛለሽ። እኔ እሺ፣ ተበዱ፣ ልብዳችሁ ተዘቅዘቁ ሁላችሁ። ከአንቺ ጋር የሚያወሩትም ከአንቺ ጋር የተደናቆሩትም ቂጣቸውን ልብዳቸው ማንነቴን እንዲህ ነው አሳየኋቸው። ምድረ ሸሌ ገረድ ገረዶች ናቸው በይልኝ። እሺ፣ ይሄ ላኪላቸው።
እንደዚህ ብላ ነው የላከችልኝ።
ተልኮልናል። ሳራ እናመሰግናለን። የዚህ ምላሽ ደግሞ በተግባር እናሳይሻለን። በልጅ የማትሳደብ ሰበብ አባት የሌለው ልጅ ስላለሽ ነው።
ደርሶናል፣ ደርሶናል።
ማን እንደሆነ አባቱ የማታውቂው ልጅ ስላለሽ ነው። ከዚሁ ከተለመደው ስራሽ ያገኘሽው። Okay። ይድረስ ላልሽው ነገር ደርሶኛል።
ራስን ሽጦ ማደር ጀብድ ሆነ ማለት ነው።
ከጀብድነትም አልፎ የሰበሰብሽውን ብር ደግሞ በቦርሳ አርገሽ ፎቶ አንስተሽ story ላይ አርገሽ የነበርሽው حبيبتي ትተፊዋለሽ፣ ትተፊዋለሽ። አስረግጬ የምነግርሽ ኢመራት ላይ ያለሽን አይደለም። በቀደም ለታ ኮሽታ ነው ያንን 200 ምናምን ሺህ ስትከፊ just ይሄ ነው። ጠብቂ ጠብቂ። Still አላንኳኳንም። እኛ እንዲህ ነው ያደረግነው። ጠብቂ ጠብቂ። አንቺ ኢትዮጵያ ውስጥ ያለሽን እንዲህ ካልተፋሹ እኔ ሙን አይደለሁም። የፈለገውን ያህል ጊዜ ይፍጅ፣ የፈለገውን ያህል ጊዜ ይፍጅ፣ አሳይሻለሁ። ሳራ ሳራ ብዬሻለሁ። ኔክሰሽን አጠገብሽ የሰገሰግሻቸው አሮጊቶች በዚህ እድሜያቸው ከኔ እንኳን የኔ እንኳን ታላቆች ናቸው። አንቺን መምከር ሲገባቸው no እንዳትከፊ እንደዚህ እንደዚህ። حبيبتي ኢመራት ውስጥ ነው ያለሽው። Still still ኢመራት ውስጥ ነሽ ያለሽው። ኢትዮጵያ ግቢ፣ የኢትዮጵያ መንግስት ይቀበልሻል። ምንም ችግር የለም። እዚህ እስካለሽ ድረስ አሳይሻለሁ። አሁንም አስረግጬ የምነግርሽ እኔ ለአንቺ free ነኝ፣ አልፋታሽም። ባለፈውም ነግሬሻለሁ። ይሄ ሁሉ ሴት ያለቀሰው እንባ፣ ይሄ ሁሉ ሴት ህይወቱ የተመሰቃቀለው አሳይሻለሁ። አንቺ እኮ በጣም smart ነኝ ብለሽ ከማሰብሽን በጣም የሚገርማችሁ ያደረገችውን ነገር ልንገራችሁ። የልጇ አባት ነኝ ብሎ የገመተ አንድ ኢንዲያ ዜግነት ያለው ሰው ልጁን ለመውሰድ ጥረት እያደረገ ነበረ። ኢትዮጵያ አግብቻለሁ ብላ የጋብቻ ወረቀት ስታመጣ በቃ በጣም የምትሰቀጥጥ ሴት ከመሆኗ የተነሳ ልጇን ወልዳው የመጣችውን ወንድ ልጇን በተለመደው ተግባሯ፣ ይሄ ተግባሯ ኢመራት የጀመረ አይደለም፣ ከኢትዮጵያ ይዘው የመጣችው ባለ ዲግሪ ናት። ኢመራት የመጣችው ዲግሪና ማስትሬቷን ልታደርግ ነው በዚህ እና ኢመራት ማነው ኢትዮጵያ ወልዳ የመጣችውን ልጅ ባሌ ብላ አገባችው። ለምን ሌላ ሰው እንኳን አግብቼ ወይም ሌላ ሰው በ fake ወረቀትም እንትን ብል ነገ ንብረቴን ይጠይቀኛል ብላ imagine። የአምልኮቷን ትታችሁ ነው። ሁለት ማነው ሶስት ረከቦት አስቀምጣ ከአንዱ አንዱ እየዘለለች ነው ቡና የምታፈለው። እያፈነደች ሰንደል የምታጨሽለት፣ ቡና የምታፈይለት፣ ምን የምትይው፣ የምትጠቀጥቂለት፣ የምትገርፊለት፣ የምታስሪለት አንቺን ነው መጀመሪያ የሚደፋሽ። መጀመሪያ አንቺን የሚደፋሽ እሱ ነው። የጀመረሽም እሱ ነው። ሲጀመር በአሁን ሰዓት የጀመረሽ እሱ ነው። ከዛም አልፎ ደግሞ አንቺ ሌላኛዋ ቤቲ ተብዬዋ ማፈሪያ። Expired አድርገሻል። Already አንቺ expired አድርገሻል። Expired። አንቺን ያልነካሽ ዘር የለም፣ ያልነካሽ ዜጋ የለም። Already expired አድርገሻል حبيبتي። በነፍስ ግድያ በምን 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 በስንት ነገር ነው አንቺ ስትጠየቅ የነበረው። ቶባ ብለሽ ሀገርሽ አትገቢም እንዴ? ተበላሸ እኮ ተበላሸ እንዴ! የተበላሸ ነገር አታበላሺ። የሀገሩን ሕዝብ አታበላሺ حبيبتي። بلدية ሳያነሳሽ በፊት፣ expired ናት ተብሎ ሳያነሳሽ በፊት ሂጂ። አታፍሪም አንቺ? 50,000 ድራም ይዘውብሽ ደም እያስለቀሱሽ ምስክር አቀርባለሁ ለዚህ ነኝ። 50,000 ድርሃም ይዘውብሽ አንቺም ይዤባችኋለሁ ጉድ እንዳልሰራችሁ ተጠንቀቁ እያልሻቸው እያንዳንዷ record በዱከም ውስጥ የተነጋገርናቸው እያንዳንዷ record አለች። እኔ stupid ሴት አይደለሁም። ከእናንተ ጋር ቁጭ ብዬ ስደራደር የማደርገውን ነገር አውቃለሁ። ፊት ሰጥቻችሁ አብሬያችሁ ቁጭ ብዬ የተነጋገርኩት ሲጀመር ድንገት የማመጣው ለውጥ ካለ፣ እነዚህንም ልጆች የምታደጋቸው ነገር ካለ ብዬ ነበር። አሁን ግን no, no, no፣ በመጣችሁት መንገድ ነው የሚሄደው። በመጣሹ መንገድ ሰው በሰራው ስራ ሲደነግጥ ትምህርት ይሰጠዋል። ሰው በሰራው ስራ ግን ጀብድ ሲሰማው እዚህ ጋር ችግር አለ ማለት ነው። እነዚህ እድሜ የጠገቡ ሴቶችን ክርስቲያኑ ቤተክርስቲያን በመግቢያው ሰዓት ጨርሰው በመሞልኮሻ ሰዓታቸው አስፋልት ለአስፋልት ሲጋራ እያጨሰች ሰክራ የምትሄድ ሴት አይዞሽ፣ አንድ ነገር ብታደርግሽ እኛ እንከሳለን፣ እኛ እንዲህ እንላለን፣ እንዲህ never። አንቺ የገባሽለት ልንገርሽ፣ ልጅሽን ውሃ አያጠጡትም። ልጅሽን ውሃ አያጠጡትም። በደንብ አርጌ ማስረጃ አቀርባለሁ። ሲጀመር stupid ነትሽ እኮ ነው። ኢመራት ላይ ዲኤንኤ አለ። ዲኤንኤ የሚባል ቋንቋ አለ። እሺ፣ ዲኤንኤ ይመረመራል። ልጁ የማን ልጅ እንደሆነ ለሚመለከተው የማን ልጅ ለሆነው ይሰጣል። Okay حبيبتي፣ አንቺ ለሀፒ አሽቃብጪ፣ ለሀፒ document ኦች አቀቢ። Okay፣ የሀፒ ቀንደኛ ተባባሪ አንቺ ነሽ። እያንዳንዱ መረጃ አለኝ። እኔና አንቺ፣ እኔ ከሰው አይደለም መረጃ የወሰድኩት። እኔና አንቺ ቁጭ ብለን ያወራነው ሙሉ መረጃ። ያለቀሽው እንባ ትዝ ይልሻል? ያለቀሽው ለቅሶ ትዝ ይልሻል? አስመሳይ። በህይወቴ ሰውን አምናለሁ አምናለሁ። የተናገርሽው ንግግር እውነት መስሎኝ ነበር chance የሰጠውሽ የተጃጃልኩልሽ። አሁን ግን no, no። ጆከር የት አለ?
እንዴ ለምንድን ነው የሚወጣው?
አላስገባ ብሎት ነው። ናፍቆት የምትይው ነገር አለሽ? የምትይው ነገር አለ? Okay በቃሽ፣ በኋላ ትያለሽ። አንተ የምትለውን ነገር ተናገር፣ ያለህን ነገር ያየኸውን የሰማኸውን።
ኧረ እኔ ጋር ያለው እናቴ በጣም እኔ በቃ ሙሉ ታሪካቸውን ነው የማውቀው። ምክንያቱም
ስጠፋ ይሄንን ነበር ሳጣራ ነበር። በአካል ሄጄ ነው እያንዳንዱን ነገር check ያደረኩት። ለዚህ ደግሞ የዛው የአቡዳቢ ሴቶች አሉ በጣም ሲተባበሩኝ የነበሩና በምስክርነት ለመምጣት ፈቃደኛ የሆኑ፣ ስራዬ እስኪስተጓጎል ቤቴን ጥዬ ስታሽከረክሪኝ የነበርሽው በነፃ አይደለም። እሺ፣ እንደዛ ስዞር ስሽከረከር ሌሊት እየሄድኩኝ እርቃናቸውን ያቆምሻቸውን ሴቶች ሳያቸው ለነፃ ብዬ አይደለም። Okay፣ የማየት ሱስ ኖሮብኝ አይደለም። ስታዘርፊያቸው እማታፍሪ፣ የተዘረፈውን ወስደሽ ስትሸጪ የነበርሽ ጀግና።
አንድ ሌላ ልጅ ያለች ብሯን ሳትይዝ አስገብተዋታል ኢትዮጵያ እና እሷም ትመጣለች።
ካለች አናግሪያት።
እናቷ ታሞባታል።
ይሄ ጅማሬ ነው እያሳየሁሽ ያልሽው። እንድትከሽኝ ነው የምፈልገው። ሳራ አንቺን ነው የምልሽ። ሳራ ወገብሽ ላይ ወገቧ በወርቅ ነው፣ ጭንቅላቷ ላይ ያለው ወርቅ የሌለ ነው። እጇ ምንም ወርቅ የሌለበት ቦታ የለም። የሰው ሀቅ፣ የሰው እንባ፣ የሰው ደም። አንቺ ደማ አፍ አውጥታ ነው ያለችሽ። ታስታውሻለሽ? እኔ ስትነግረኝ ከነበሩ ነገሮች ልቤን የሰበረኝ ምን አለች ሳራ? ደሜን እየመጠጥሽው ነው አቃተኝ ስትልሽ ትዝ ይልሻል? እንትን ቁጭ ብለንም ነግሬሻለሁ። ምንድነው ስሙ? ዱካም ቁጭ ብለን ነግሬሻለሁ። እኔን እንዲህ አርጋ ያስለቀሰችኝ ደሜን እየመጠጥሽው ነው ብላ ስትለምንሽ ምንድን ነው ያልሻት? አሪፍ ልጅ ነሽ አንቺ፣ ነቃ ብለሽ ቷቷ አድርገሽ 30 ሺውን ትሰጭኝና ትሄጃለሽ። ናፍቆት ናፍቆት፣ ደሞዝሽ ስንት ነበር? አንቺ በቀን 1000 ሞልተሽ ስትሰጫቸው በወር የሚሰጡሽ ደሞዝ ስንት ነበር?
በወር ከ2000 እስከ 3000 ይላሉ፣ ግን ብዙ አይልኩም። ያኔ ራሱ የ2 ወር ነው የ3 ወር ደሞዝ አለኝ እሷ ጋር የሰራው። እሷ ጋር ያቆየችን 6 ወር ያክል ነው፣ ግን ግማሹ የላከችው እንጂ የቀረውን አላት። ሰራተኛ እንዳይሄድባት የ3 ወር የ4 ወር ደሞዝ ነው የምትይዘው።
ሰማችሁ? በቀን 1000 እንደው እንቀንሰውና እንደው 500 ማስገቡ እንበል፣ እንደው 1000 አስቡት፣ ግድ የለም። ምክንያቱም እነሱ ግዴታቸው 1500 ነበረ። ከስርቆት 500፣ ከዚህኛው ደግሞ ከወንዱ 1000 ነበር የሚገባው። Okay፣ 1500 በቀን ሲገባላት በወር ስንት ነው የምታገኘው? የግፏ ግፍ እንግዲህ ተመልከቱት። ከዛ ላይ 2000ውን እኔ አሁን ከእሷ ነው የሰማሁት፣ 3000 ነበር የምትሰጠው። Imagine፣ ከ3000ውም ላይ ደግሞ ይያዛል። ምን ማለት ነው? አንቺ ደም ነው የመጠጥሽው እንዴ? ሲጀመር ቫምፓየር፣ ቀን በፖሊስ ቢደወል፣ በግለሰብ ቢደወል፣ በምን ቢደወል የማትገኝ፣ ሌሊት ተሽቀርቅረሽ የምትሽከረከሪ። አንቺ እኮ ጤነኛ ሰው ብትሆኚ መኪና በኖረሽ በዚህ ሰዓት በክራይ መኪና እንደዛ የገማ ውስጡ ምን የሆነ መኪና ይዘሽ የምትሽከረከሪ፣ location መጠቀም የማታውቂ ሴት በምን ልታውቂ ትችያለሽ? አንቺ location ሽ የሚደውረው ሌላ ነገር ነው። የአንቺ ጎግል ሌላ ነገር ነው የሚፈልገው። ቤቲ፣ ሂጂና 50 ሺሽን ተቀበይ። ነገር ትርምስምሱ ሳይወጣ አንቺ ገደል ሳትገቢ በፊት 50 ሺሽን ተቀበይ፣ ተቀበይ። ሀቄን አስበላሽኝ እንዳትይ። በሰራሹ ስራ ዋጋሽን ታገኛለሽ። አንቺ የእነሱ ምልምል አይደለሽ? አሰልጥኝ። ስራ ሴት ሲመጣ ስራ አሰልጥኛቸው፣ አሰራረቅ አሳያቸው። እንዲህ ብለው አይደለም ያኖሩሽ? አዎ፣ ከ customer ጋር እያሉ
ውጭም ላይ ልብስ ምናምን ታለብስሽና ፎቶ ታነሳሻለች። ከዛ ይዛ ነው የምታስፈራራሽ።
ፎቶ እያነሳሽ ስታስፈራሪ ስትተባበር የነበርሽ አንቺ አይደለሽ?
ለአፕ የሰጠችው
ባልደረባቸው ግን በባዶ በዜሮ መውጣትሽ፣ በዜሮ በዜሮ ነው የምትወጪው። አንቺ ዛሬ መባን ገብተሽ ተሳደብሽ አይደለ? አፋለኝ ብለሽ ቆሻሻ። የዛን ዕለት አንቺ ሲጀመር መባነኝ ብለሽ ያንን ሁሉ ህዝብ ስታታልይ ቆይተሽ በቪዲዮ ውጪ ስትባይ ሄደሽ መባን ጠራሻት። ትዝ ይልሻል አይደለም? መኪና ጋር መጥቼ ለእያንዳንዱ ላደረግሽው ነገር ዋጋ ትከፊበታለሽ ስልሽ ምንድን ነው ያልሽው? No፣ እኔ እኮ የዛን ዕለት ለእሷ ለማስተካከል ብዬ እንዲያረኩ እንጂ ሌላ የማውቀው ነገር የለም ነበር ያልሽኝ። ትዝ ይልሻል አይደለም? ያምር evidence ነው። አንድ ነገር ካፌ ሳወጣ ምን እንደማስከትል አውቀዋለሁ። የምታውቁ ስለዚህ ጉዳይ የምታውቁ ሰዎች ካላችሁ እኔ የማላውቃችሁ ገብታችሁ መናገር ትችላላችሁ። እንደለመድሽው በ77 አይነት ግቢ፣ እሺ፣ በ77 እንትን ግቢ፣ በ77 account ግቢ። ወይ ኮረሪማውና እጣንሽ እንትንሽ ደግሞ ለራስሽ ነው እኮ፣ ይኸውልሽ፣ አፈላው እራስሽ ላይ ተገለበጠ። ቤት ገዛሽ፣ እንትን ምንድነው ፎቅ ገነባሽ፣ ወርቅ በወርቅ ወርቋን ስታስገባ 130,000 የኢትዮጵያ ማን ነው 130,000 የኢመራት ድርሃም ከፍላ ነው ወርቋን ከኢመራት ወደ ዱባይ ወደ ኢትዮጵያ ያሸሸችው። ይህን ያህል ወርቅ ነው ያላት። ያ ማለት የሰው ደም፣ የሰው ደም፣ ወርቅ አይደለም፣ የሰው ደም ነው። ስትለብሹ የሚያንገበግብሽ ደግሞ አስረግጬ እነግርሻለሁ፣ ወላሂ ትበያለሽ። ይሄንን አንቺ አታጌጭበትም፣ አታጌጭበትም። ፖሊስ ጋማ ያላደረስ ነው እያንጀላገገችን እዚህ እንደ ሰው ቀን መታ አትደራደርም። ቀን ስትደዊ መልስ የሚሰጥሽ የለም። ማታ ማታ ነው መልስ የምትሰጠን። በየሌሊቱ ያንተን ቪዲዮ ካሜራ ሁሉ ይወርዳል። እኔ ድምፅ ነው ያለኝ፣ በሁሉ ነገር ድምፅ ነው ያለኝ። የምንድን ነው የዚህ የዱከምን ካሜራ እናወርደዋለን። ሌሊት ነው እየተጠራን የምንሄደው ለመደራደር፣ የዚችን የቤቷ ትሰራ የነበረችውን ልጅ ጉዳይ ለመጨረስ፣ የመባን ጉዳይ ለመጨረስ፣ የሌሎችን ቪዛ ለማስተካከል። አንደኛዋ እንደነገርኳችሁ ከ4 ቀን ነው ከ3 ቀን በፊት 200 ምናምን ሺህ ከፍላ የአራቱን ወረቀት አስተካክላለች። Okay፣ ይቺም ያጃጃለችን አስተካክላለሁ እንዲያደርጋለሁ። በዚህ ላይ ያለቀሰችው ለቅሶ አንድ ቀን ለቅሶ አይደለም። በዛ ላይ የልጅ እናት ናት። የሰው ልጅ የሚያደርገው ነገር ገብቶት የሚመለስ ከሆነ ሁል ጊዜ በምክር ያጠፋውን ነገር እንዲያስተካክል በማድረግ ይደረጋል። ግን የሰጠኸውን chance እንደ ጅል ሲቆጥር ነው ነገሮች ይቀየራሉ። መጣች።
የተስማማ ነው። 3500 ከኔ ቆረጭና 3500 ካንቺ አድርገሽ ጨምረሽ ስሪልኝ አልኳት። እሺ ምንም አታስቢ ያለች እንደሰራችልኝ ነገረች። ምርመራ ሁሉ ጨርሰናል። ሁሌም ስጠይቃት ID ይመጣል ይመጣል ነው የምትለኝ። አንቺን ካገኘሁሽና ቀራማ ውስጥ እንደገባን እንኳን ሳውቅ እንዳመመኝ ስነግራት ID ሽ ይመጣል ከዛ ትታከሚያለሽ ብላ ዋሸችኝ። እኔ ቀራማ ውስጥ already እንዳለ አንቺ ነገርሽኛል አውቄያለሁ። እያወኩን እንኳን ትዋሻለች እና ከባድ ናት። ሴጣንም ሳትሆን የሴጣን አለቃ ናት።
እችም ልጅ እኔ ጋ ናት ያለችው፣ የአንቺ ከሳሽሽ ናት ከብዙ ማስረጃዎች ጋር።
ደግሞ ID ሽን የሰጠሁት እኔ ነኝ፣ የአንቺንም የዳናንም። ደግሞ ኢትዮጵያን ሴት እኔ ራሴ አውጣሻለሁ ሚዲያ ላይ የ ID ሽ ፎቶ የአንቺም የዳናም ስላለ አንቺ ሳትሆኚ ዳናም በጣም የቤት ሰራተኞችም እሷን በጣም ስለምጮከን ገባሽ። የሳራንም አሰርቻለሁ ብላ በጣም ብዙ ጊዜ አስቀምጣት፣ እንደውም የሳራን ፓስፖርት አንቺ ጋር ነው ያስቀመጠችው። መጨረሻ ላይ ግን አውጥታ ነው የጣለቻት። ስለዚህ እናንተ ለስራ
ወጥታ የተጣለቻለች የሰው ቤት
አሰርቻለሁ ብላ አስቀምጣት አስቀምጣት ማጋን ያለው ፓስፖርቷ ሳራ ጋር ነው ያስቀመጠችው። ልጅቷ ስሟ ሳራ ነው የሚባለው። አስቀምጣት በመጨረሻ ሄዳለሁ ስትል አባረረቻት።
ለማንኛውም حبيبتي ድሮም ቢሆን ታውቂያለሽ እሷ እኛ ጋር እንዳለች ገና ይቀጥላል። አልፋታሽም። የፈለገውን ያህል ጊዜ ይወስድ።
Audience ኡ ሙኒትዬ ከይቅርታ ጋራ ህዝቡ ሳራ ማናት እንድንጠነቀቀ የትኛዋ ሳራ እንደሆነች አስረዱን የሚል comment በጣም አለ። እንግዲህ አይኔ ችግር አለበት
እናንተ ጋር የምትገናኝ አይደለችም፣ አትመጥናችሁም። ሳራ ማለት በጣም ተራና ቆሻሻ ሴት፣ እናንተ ያላችሁበት እናንተ የት እሷ የት፣ ምን ስራ እንደምትሰራ እየነገርናችሁ እኮ ነው። የካፍቴሪያዎች ባለቤት ናት። Okay፣ ልጆችን ከሰው ቤት በማስጠፋት እንደገና ከኢትዮጵያ በተለየ ዘዴ በማምጣትና ለእንደዚህ አይነት ስራ በማሰማራት የታወቀች ናት። እንትናን ያመጣቻት እሷ ናት። መባን የእሷ ጉዳይ የተጀመረበት የእሷ ጉዳይ እኔ ጋር የደረሰበት ሰበብ መባን ሀ ብላ ከኢትዮጵያ ያመጣቻት እሷ ናት። ከዛ አሳልፋ ለሀፒ የሰጠቻት እሷ ናት። እሺ እንጂ እንደዚህ አይነት ቆሻሻ ሴቶች እኔም እናንተም ልናውቅ አንችልም በምንም አይነት መንገድ። በጣም ስነ ስርዓት ያላቸው ቡናና ሻይ ወይም ቡናና ሺሻ የሚሰሩ ደግሞ የተከበሩ የሺሻ ቤቶችም የካፍቴሪያ ባለቤቶች አሉ። እነሱን አይወክልም። ሲጀመር ለሙሰፋ የዛሬ ስንት ጊዜ ጥርግርግ ተደርጎ ባለ ንብረት ባለ ሀብት ስንት ምስኪን በሀቅ እየሰራ ያለ ሰው ታፍሶ የወጣበት ሰበብ እነሱ ናቸው። ኤምባሲው የት አለ? አላሁ አለም። ኤምባሲው የት አለ? አላሁ አለም። ስብሰባ ተደርጎ ነበር ከኤምባሲው ጋር። ምን ሆነ ምን ተፈጠረ የሚለውን ፌስቡክ ላይ ግቡና ፈልጉት። ፌስቡክ page ኣቸው ላይ ፈልጉት። የት እንደተሰበሰቡ ምን እንደተባባሉ Check አድርጉ።
ሳራ ሰርሱር አይደለችም።
ሳራ ሰርሱር አይደለችም።
አቡዳቢ ያለችው አይደለችም።
No፣ እሷ አይደለችም። ሳራ ሰርሱር አይደለችም። ሙሰፋ፣ ሳራ የሙሰፋዋ ሳራ ነይ ክሰሽኝ። ከስሻታለሁ ነው ደግሞ ያልሽው። ክሰሽኝ እስኪ ምዳ አይጠሩኝም እንዴ? አይጠሩኝም። ፊት ለፊት ያለው ሴት ነኝ። እንዳንቺ ከ building building እየዘለልኩ የምደበቅ እኮ አይደለሁም። እንትን ስር ገብቼ አልጋ ስር ልጄን ይዤ አልገባም እኔ حبيبتي። በቀደም ለታ አራቱ ልጆች ጧ ሲያደርጓቸው አይተሻል አይደለ? ይሄ እንደነገርኩሽ ቃቃ ነው። በደንብ ያኳኳለት ደግሞ ጠብቂ፣ እያሰባሰብኩልሽ ነው ገና። ክሰሽኝ። ያችኛዋ የለችም ወደ ትገባለች። ይሄን ይመስላል። ጅማሬውን አሰምተናችኋል። ገና ይተረካል። ገና ጆከር ያሉ ነገር አለ።
እስኪ እናቴ ያልተመለሰልኝም እየጠበኩኝ ነው። Just give me 10 minutes. 10 ደቂቃ።
ሜሉን follow አድርጓት please። ለስራ የተፈለገ account ነው። እንደገና ደግሞ ሽልማት አለው። መባንም follow አድርጓት።
አንዱ ይመጣል፣ እሱ ሲወጣ ሌላ ትጠራለች። Target ኣችን 700 ብር ነበር።
መታጠብ እንኳን chance እስከዚህ ድረስ የመታጠብ chance እንኳን አይሰጠንም አለች።
የለም፣ normally እኔ እያንዳንዱን ስታወሪ ለዛ ነው እንደውም guest ኤን ገልብጬ ወደዚህ የመጣሁት። እሷ ናት ተያዘች ሰየው እያልኩኝ፣ ምክንያቱም አንዱ ሲወጣ አንዱ ሜዳ ላይ ነበረ። በቃ ስታለቅስ ካይኗ ትንጥዬ ልጅ ናት በጣም። So ላናግራት ትግባ ኦንላይን እና እኔ ያመጣልሻለሁ። ምናልባት
በዚህ ሰበብ ነው ይኸውልሽ፣ ባለፈው ሙሰፋ የተገለበጠችው በዚህ ሰበብ ነው። አሁን ፖሊስና CID የማያውቀው ታሪክ ምን መሰለሽ? እነዚህ ልጆች ተገደው እንደሚሰሩ አያውቅም። የሚያውቀው በፍላጎታቸው የሚሰሩ ይመስለውና ሲይዛቸው ምንድናችሁ ወዴናችሁ የለም አላጡን ወደ ኢትዮጵያ። ይቺ ናፍቆት የምትባለው አልሰራም ስትላቸው እኔ እሷን ሳላገኛት በፊት ታሪኳን ነው የሰማሁት። እሺ፣ ይደበድቧትና ትደክምባቸዋለች። በጣም ስትደክምባቸው እጇን በምላጭ ቆርጠው፣ imagine፣ እጇን በምላጭ ቆርጣ እንደዛው faint እንዳደረገች ፖሊስ ይጠሩና እራሷን ለማጥፋት ሞከረች ብለው ነው ያሉት። ከዛ ተያዘች፣ ራስ በማጥፋት ወንጀል ወደ ሀገር ምንም ነገር ሳትይዝ። አሁን እዛ ሰርታ ስትበላ ደግሞ ገና ለገና ID ምናምን የሰጠች እሷ ናት ብለው የሚሏትን ስሚ። እኛ ምንድነው በእንትን በዩኒፎርም አንሰራም። ክብር ስላላት እኮ ነው በዩኒፎርም የምትሰራው። አንቺ በፕላስቲክ እኮ ነው የምትሰሪው። ፕላስቲክ ተጠቃሚም ላትሆኚ ትችያለሽ። የምትተሉት ምን የምትሉት ፕላስቲክም ስለማትጠቀሙ ነው። መቼም ስሙን አልጠራልሽም። ባለጌዎች፣ ቆሻሾች።
በዚህ አጋጣሚ ግን ID ም ሰርተው እንደሚያስቀምጧቸው ፖሊስ ሲገባ ያው ID ው በእነሱ ስር እንደሆነ ነበር ችኛዋ ስትነግረኝ የነበረው። Normally ከነ ID ው አልጠፋችም እንጂ ኦንላይን እንዳለች ነው ትታቸው። ስልኳን ብቻ ጡት ማስያዣ እንኳን አልለበሰችም ስትመጣ። የሚገርምሽ ነገር በቃ እኔ ከመደንገጥ የተነሳ ተናግሬያለሁ። By the way ግን አትውጪ በቃ እኔ አንቺን ማስገደል አልፈልግም ስለኝ እኔ መገደሉ ችግር የለብኝም። Yeah, anyways ልጅቷን አመጣልሻለሁ። ቆይ ሙኒ ትረጋጋና የለችም ኦንላይን
ላይ። Hi በይኝና እልክልሻለሁ። ከ4 ቀን ለጁዬ ልክ ያለው፣ ለሳሪ ለፎዚ ልክ ያለው ከ4 ቀን በፊት። አሁን እዚህ ጋር የሚሳደቡት በ group የሚሳደቡት እነሱ ናቸው። ከ4 ቀን በፊት እስር ቤት ነበሩ። ከፍለን አስወጣናችሁ የሚሏቸው አሁን ቀራማ ነው የከፈለችላቸው። አውቃ ነበር ዝም ብላ ያስቀመጠቻቸው። Imagine የአራት ሰው 200,000 ቀራማ የሚደርስብሽ እንዴት አድርጎ ነው? እንዴት አድርጎ?
እዛ እሷ ጋር ያሉት ሴቶች የሉም የገቡት፣ ሁለቱ ተሸውደው ነው የመጡት። ምን የመሳሰሉ
ያው እነሱም
Anyways ጊዜው አልረፈደም አልረፈደም። ያለፈው አለፈ። Hi ብዬሻለሁ። ጥቁር profile ነው። እኔ ልጅቷን በደንብ አናግራት እራሷ ትመጣልሻለች። አንዴ ኦንላይን የለችም እስካሁን። ግን አንዳንድ ጊዜ ቤተሰብ ጓዲያችን እስኪገባ መጠበቁ እንትን አይመስለኝም እና በጣም የሆነ ስሜታዊ ሆኜ።